በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበረከት ልጆች፣ እንደዚሁም የሰማያዊ መንገድ ሚዲያ ተከታታዮቻችን እንደምናላችሁ። ይህ ዘወትር ወደ እናንተ የሚቀርብላችሁ የመንፈሳዊ ትረካ መርሃ ግብር ነው። በዛሬው የትረካ መርሃ ግብራችን ይዘንላችሁ የቀረብነው ታሪክ የእናታችን የቅድስት ድንግል ማርያምን የስደቷን ነገር የሚናገር በወርሃ ጽጌ የሚጸለየው የሰቆቃወ ድንግል ጸሎት ይሆናል። አብራችሁን ቆዩ። ተወዳጆች ሆይ፣ ጸሎት ማለት በቅድስት ቤተክርስቲያን አስተምህሮ ምስጋና፣ ምልጃ፣ ልመና ማለት ነው። ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው። ታዲያ በወርሃ ጽጌ የእናታችን የቅድስት ድንግል ማርያምን የስደቷን ነገር እያሰብን ከእግዚአብሔር ጋር የምንነጋገርበት ጸሎት አንዱ የሆነው ሰቆቃወ ድንግልን ይዘንላችሁ ቀርበናል። ሰቆቃ ወድንግል የእመቤታችን የቅድስት ድንግል ማርያም የስደቷን ነገር የሚናገር ጸሎት ይህ ነው። ጉድለት በሌለበት ማለትም በስም በአካል በግብር ሶስት በባህሪ አንድ አምላክ በሚሆን በእግዚአብሔር ስም እንባን እንደ ቀለም ጠብ በማድረግ የድንግል ማርያምን የልቅሶ ግጥም እንጽፋለን። እንደ እርሷ ምንጊዜም ስደትና ሐዘን ባገኘው ጊዜ የማስተዋል አይነ ልቦና ያለው ሰው ይህንን አይቶ ያለቅሳል። ሰብአ ሰገል መንፈሳዊ እጅ መንሻን እናቀርብለትና እንሰግድለት ዘንድ የተወደደው የእስራኤል ንጉሥ ወዴት ነው አሉ። ሄሮድስ በግልጽ ሰምቶ ያን ጊዜ በቅናት እሳት ነደደ። ሕፃናትም ይገሉት ዘንድ አንድም ሕፃንን እንዲያስቀር ከገሊላ እስከ ቤተልሔም ድረስ ጭፍሮችን ላከ። የእግዚአብሔር መልእክተኛ የሆነ ቅዱስ ገብርኤል በሌሊት በሕልሙ እንደነገረው ዮሴፍ ከእንቅልፉ ነቅቶ ሕፃኑን ከእናቱ ከቅድስት ድንግል ማርያም ጋር ይዞ ወደ ግብፅ አገር ሸሸ። ድንግል ማርያም የልጇ ደም ሲፈስ ከማይ ይልቅ የሄሮድስ ሰራዊት እኔን አስቀድሞ ይግደሉኝ እያለች አለቀሰች እናታችን። የገሊላ ሰዎች ሆይ፣ ማርያም እንቦሳ ልጇን ይዛ ከማደሪያዋ ወዴት ሄደች? በቤተልሔም ፈለጓት አላገኟትም። እሷን በለቅሶ እንከተላት ዘንድ ዜናዋን ንገሩኝ፣ መንገዷን አሳዩኝ እያልኩ እለምናቸዋለሁ። ማደሪያን አጥተሽ ቁስቋም ወደሚባል አገር የተሰደድሽ ድንግል ማርያም ሆይ፣ ስደትሽ እሳት ሆኖ አቃጠለኝ። ከመሬት ተፈጥሬያለሁና ወደ መሬትነት እስክመለስ ድረስ ልጇን አዝላ መንገድ ስትሄድ ትንሽ ሙሽራን አይታችኋልን እያልኩ ፈልግሻለሁ። የኢየሩሳሌም ልጆች ሆይ፣ መከራ በበዛበት በዚህ ዓለም ተቸግሬ ያለው የእኔ አገልጋዩን ለቅሶ ተነግሯት ዘንድ ቁስቋም ወደሚባል ሀገር ድንግል ማርያም ያገኟት ዘንድ ልጇን በግብፅ ሀገር በካህሊነት ታምር ማድረግ በሚችል ልጇ እማጸናቸዋለሁ። ማርያም ሆይ፣ አንድ ጊዜ በጀርባሽ፣ አንድ ጊዜ በጎንሽ፣ አንድ ጊዜም ልጅን በማዘል በእጅጉ ደከምሽ። በእግሩ በሚሄድበት ጊዜም ትሸከሚው ዘንድ ያለቅሳል። ስንቅሽን ከሚሸከመው ከሽማግሌው ከዮሴፍና ከሰሎሜ በቀር አንቺን የሚያስታግዝሽ የለም። ፀሐይ የምትለብሽ የብርሃን ልጅ ድንግል ማርያም ጨረቃን የሚጫማ እግርሽ መንገድ በመሄድ እንዴት በለዘ። ድንጋጤና በቸኮለ በሄሮድስ ፊት ልጅሽን ባሸሸው ጊዜ የደረሰብሽን ችግር ሰው በጆሮ ቢሰማ ሰው አይደለም ድንጋይ ባለቀሰ ነበር። እመቤቴ ሆይ፣ ጩኸታቸው ከሩቅ የሚሰማ የእንቦሶች ልጆች ድንግል ማርያም ከሄሮድስ ቀርበው ፊት ግድያን ከመፍራት የተነሳ እንዲሸሸ የዚህ ዓለም ብልጽግናና ክብር በዚህ ምድር ላይ አልወደድሽም። በማኅፀንሽ ፍሬ የሆነው ልዑል እግዚአብሔር ልማዱን ትህትና ነውና ያንቺንም ጸባይ በቃልና በስጋ እንደዚህ ትሁታን ያለውን ይህንን ያህል ትህትና እንደምን ያለ ትህትና ነው? ይህንን ያለ ትዕግስትስ እንደምን ያለ ትዕግስት ነው? ይህንን ያለ ዝምታስ እንደምን ያለ ዝምታ ነው? ይህንን ያለ ቸርነትስ እንደምን ያለ ቸርነት ነው? ይህንን ያህል ሰውን መውደድ እንደምን ያለ ፍቅር ነው ብሎ ቅዱስ ዮሐንስ አፈወርቅ እንደተናገረ። እመቤቴ ማርያም ሆይ ሰማይን ከፈጠረ ጌታ ልጅሽ ጋራ በስደትሽ ተስፋ ለተበደሉ መሸሻቸው መጸጊያቸው የሆነ እግዚአብሔር በሰው ዘንድ የተናቀ ነገር ግን የተወደደ የአብ የባህሪ ልጅ ኢየሱስንም ገና ሕፃን ሳለ ስደተኛ ነው። የእናቷ ሐዘን የለቅሶ ምስጋና ሆነኝ ማለት ሐዘኗ የደስቷንም ታሪክ በሚስጥር ለቅሶ እንዳቀኝላት አደረገኝ ሲል ነው። በሰማይ ደመና ተቀምጦ መመላለስን እንደማያውቅ ሁሉ ወደ ግብጽ ምድር ሲወርድ ድካም ወዝ እንደ ጽጌረዳ አበባ ደስ የሚያሰኝ የከንፈሮች ደም ግባቷ በፀሐይ ውበት ሙቀት በጠውልጎ የእናቱን ጡቶች ለመጥባት በወደደ ጊዜ ወተትን አጥቶ እንደ ሕፃን እንዳለቀሰ እኔንም እንደ ልጅሽ እንባን የፈሰስኩ ልሆን በሰማይ ደመና ተቀምጦ መመላለስን እንደሚያውቅ ማለት ደመናን ገንዘቦቹ መልእክተኞቹ ነፋስን ሰረገላዎችን የሚዳስስ ሕያው ናቸው ሲሉ ሊቃውንት ቅዱስ ኤጲፋኒዎስና ቅዱስ ቄርሎስ እንደተናገሩት በዚህ በግብጽ አገር እኔን የሚያውቀኝ አጣሁ። እናቴ ሐና ወዴት አለች? ከዘመዶቼ ወገን የምትሆን ኤልሳቤጥስ ወዴት ናት? ስለ ስደቴ ያለቅሱልኝ ዘንድ ወዴት ናቸው? ወዮ ለኔ እያለች ድንግል ማርያም አለቀሰች። የእናት አንደበት ደረቀ፣ ጉሮሮዋ ውሃን ተጠማ። ልጆቿ በተራበ ጊዜ ምግብን ለመኗት፣ ነገር ግን የምትሰጣቸው እህል አጣች ተብሎ እንደተጻፈ ስለ ድንግል ማርያም አለቀሰ። ምሳሌ ለመናገር ዘንድ የኤርሚያስን ድምፅ ማን በሰጠኝ? ጥልቅ የሆነ የባህር ውሃ በእጅ የሚሰፈረው የማይመረመር መለኮት የተባለ ፈጣሪ ልጇ በተጠማ ጊዜ ከዚች ሀገር ሰዎች ቸርነትን የሚያውቁ የለም፣ ውሃንም በእጅጉ ለመንኳቸው አልሰጡኝም፣ የልጄ የወርቅ ጫማንም አስጠፋሁ እያለች ማርያም አለቀሰች። እናታችን ቅድስት ድንግል ማርያም አዘነች። የእናቷን ጭንቅ ልጁ ሰምቶ በንጣፍ ድንጋይ ላይ አማትቦ በእግሩ ስር ውሃን አፈለቀ። ከዚህ ውሃ ለጥማቷ ትጠጣ ዘንድ አመለከታት። የዚች ሀገር ሰዎችም ይችን ውሃ እንዳይጠጧት እንደ እሬት መራራ፣ ለሩቅ ሰዎች ግን ለነጋዴያን ለፈላሲያን እንደ ማር የጣፈጠች አደረጋት። የተመረጠ የሰማይ ምግብ እየተመገበች ፍጹም የሆነ ጽዋ ወይንንም እየጠጣች በቤተ መቅደስ ያደገች የካህናት ልጅ ድንግል ማርያም የዕለት ምግብን እንዳጣ እንደ ድሃ ሰው ሆነ። በግብፅ አገር ራብና ጥም እንዲታገሰች እንደ እርሷ መከራን የተቀበለ የለምና። ያዕቆብ ልጁ ዮሴፍ በግብፅ አገር እንደነገሰ በሰማ ጊዜ የፈለገውን ልጁን ለማግኘት በደስታ ሄደ። ሕፃናት እንባቸውን እያፈሰሱ በታረዱ ጊዜ ልጇን ለማሸሽ ዘመድ ማርያም አንድ ሰው የሚያውቃት ወደሌለበት ወደ ግብፅ ሀገር ሄደች። እመቤታችን ለያዕቆብ ዘመድ ናት፣ ከነገደ ሌዊ ተወልዳለችና የያዕቆብ ልጅ ዮሴፍ ለማግኘት ወደ ግብፅ ተሰዶ ነበረና በስጋም በስደት ማርያም ዘመዷ ናት አለ። ድንግል ሆይ ጠላት የሆነ ጸጋማይና የሚራራ የማናይ መምህር የሚባል ልጅሽ ልብስ በምድረ በዳ በወሰደብሽ ጊዜ የሚያውቀኝ የሚያረጋግጠኝ ሰው የሌለኝ ትጸንሻለሽ ትወልጃለሽ ብሎ ያበሰረኝ መልአክ ለቅሶዬን አይቶ ይረዳኝ ዘንድ የት አለ ስትያትዘኝ። እንዝራን የነከረ ድንግል እመቤቴ ሆይ ቀማኞች የልጅሽን ልብስ ይወስዱ ዘንድ በከበቡሽ ጊዜ ዓለም በመላው እንደ ጥበብ መልኩ የሚያምር ደስ የሚያሰኝ በግ በበግ የተመሰለ የዓለምን ኃጢአት የሚያስወግድ የአብ የባህሪ ልጅ የሆነ ልጅሽን የልጅሽን ልብስ መዓዛ የተነሳ እያደነቁ ከጓደኛቸውም ከዳክረስ አንደኛው ጥጦስ ራቁቱን መሆኑን አይቶ ልብሱን እስከመልስላቸው ድረስ የርግብ ዓይን የሆነ ዓይንሽን የእንባ ጠብታ ይፈሳል። ድንግል ሆይ በእሾህ ከተመሰለ ከአይሁድ መካከል ከዓይን ደስታ የሆነ ኢየሱስ ክርስቶስ ያስገኘሽ የራሴ ክብር አክሊል የሆንሽ ዮሴፍ አበባ ማርያም ሆይ ፈጣሪ አፍ ድንግልን ያለውን ተአምራት ወተት እንደገነት ምንጭ ያፈለቁ ጡቶችሽ እንዴት ደረቁ? እኔም እንዳንቺ በቆላ በፀሐይ ሙቀት ልቃጠል ልድረቅ። እናቴ ሆይ የእስራኤል ወገን የሆንክ ኢያቄም ሆይ ልጅህ ድንግል ማርያም ጡት የሚያጠባ ልጇ ጋር መውለጃ ቦታዋ ቤተልሔም ወጥታ እንደ ብቸኛ ወፍ በቁስቋም ግንብ ውስጥ አደረግኩ እያለች ትጮኻለች። የይሁዳ የሌዊ ንጉሥ የሆነች የልጅ የድንግል ማርያም ጩኸቷን ትሰማ ዘንድ እንግዲህ ማን ይነግርሃል? ኤርሚያስ ማደሪያ አጥታ በቁስቋም ምድረ በዳ የምታድር የነቢያት ልጅ ድንግል ማርያም ታስለቅሳት ዘንድ አናቶች ከሚባለው አገርህን አቅረብ። እባቦች እንኳን ልጆችን ጡት አጥቡ በምርኮ ጊዜ የእኔ ወገኖች የእስራኤል ልጆች ግን በምድረ በዳ እንደምትኖሩ እንደ ሰጎን ናቸው እንዳለ። ድንግል ሆይ እስራኤል ልጅሽ ዮሴፍ ባጣሽው ጊዜ እንዳለቅሽለት ልብስንም ቀድዳ ማቅንም ታጥቃ ለልጅሽ ለድንግል ማርያም ታስለቅስለት ዘንድ ምሳሌ የነገረ ደርሶናልና። ዳዊትንም ስለ ድካሟ ከማደሪያው ለራቁኝ ለኔ ወዮልኝ ያለ ፈጽሞ ያለቅሳል። ዳዊት ይህንን ተናገረ። የተናገረው ሳኦል እርሱን ለመግደል በተነሳበት መከራ ባጸናበት ጊዜ ሲሆን የዳዊት ልጅ የሆነች እመቤታችን በሄሮድስ አሳዳጅነት ማደሪያ አጥታ መከራዋ የጸና መሆኑን መናገሩን ነበር። ድንግል ማርያም የተወደደ ልጇን እኔ ብቸኛ እናትህ ድካምና በጭንቀት ዘወትር ከአገር ወደ አገር ሳሸሽህ አልደከምኩምን? የሚያሳዝን ድምፅ መራራ ለቅሶ ዛሬ ወዴት እሄዳለሁ አለች። ድንግል ማርያም የባህሪ አምላክ የሆነ ልጇን ልጄ ወዳጄ፣ ሴቶች የወለዷቸው ሕፃናት ጡት ሲያጠቡ በዓይን ባየሁ ጊዜ አንተን ባጣ ምን እንዴት እሆን ነበር? ያገኘኝ መከራ ተመልከት። ሄሮድስ እንደሚያደርስብህ እኔ ባውቅ ኑሮ ከዚህ ቅርብ ቦታ ወደ ሩቅ ቦታ ባሸሸሁ ነበር አለች። የዳዊት ልጅ ድንግል ማርያም በውኑ የሮጥኩት ሩጫ የደከምኩት ድካም ሁሉ ከአሳዳጅ ሄሮድስ ላላመልጥ ለከንቱ ኑሯልን? ስለዚህ ለዚህም አገሬ ለምን ወጣው? የሚያረጋጉኝን አጥቼ በየቀኑ ጽኑ ሐዘን ተይዤ ኖርኩ አለች። እመቤታችን ይህን ማለቷ ሽፍቶች በመንገድ ስላገኟት ነው። ልጇ ኢየሱስ ክርስቶስ ወላጅ እናቴ ድንግል ማርያም ገላዋን በመሳም እንዲህ ስትቅበዘበዝ ባያት ጊዜ በለመለመ የእጅ ጣት የፈሰሰ እንባውን እየዳሰሰ እናቴ ሆይ ጠላት ሄሮድስ እኔን አያገኘኝም፣ ስለ እኔ አታልቅሽ እያለ በጣፋጭ ቃል ደስ የሚያሰኝ ንግግርን አረጋጋት። የአምላክ እናት ማርያም ባዘነች ጊዜ ልጇ ወደ ግብፅ አውራጃ ገብቶ ያደረገውን ታምር ተራሮች ሊሰግዱለት አይታ ለትንሽ ጊዜ ተደሰተች። ዳግመኛ በመንገድ ሲያልፍ መንገድ የዘጉ አምስት ግመሎች ድንጋይ ያደረገቻቸው። ታሪክ ጌታ በስደቱ አስማንያ ወይም ኤፎር የሚባል ሀገር ሲደርሱ ተራሮች፣ እንጨቶች እነዚህ ግመሎች ከስደት ሲመለሱ አስነስቷቸዋል፣ ሰግደውላታል። በውሃ ዳር ተጥሎ የነበረ ዕብራውያን ወገን የሆነ አንድ ሕፃን ያም ሙሴ በባህር ከመስጠሙ በፈርዖን ልጅ እጅ ተጠብቆ አድጎ በግብፅ ምድር እስራኤልን አወጣ። ጠላቶች ፈርዖን በባህር አሰጠመ። የድንግል ማርያም ልጅ ኢየሱስ ክርስቶስ እንደዚሁ ከገሊላ ሕፃን መገደል ተርፎ የጽዮን ምርኮ መለሰ። ማለት የነፍስና የስጋ መጠጊያ የሆነች ድንግል ማርያም ከግብፅ ስደት መለሰ፣ ጣዖታትንም አፈራረሰ። ሶሎም የምታዝለው የዚህ ድንግል ማርያም ልጅ ልብሷና ገላዋን በውሃ ባጠበች ጊዜ የገላዋ ወዝ ሽቶ የሆነ ይህን ሜሮን ሁሉ የሚያንጽ የሚያከብር ነው። በእኛ ዘንድም ለምልክት እስከ ዛሬ ድረስ ሜሮን ቅባት አለ። ወደ ኤሎፍሊ ምድር ተማርካ የሄደች የእስራኤል አምላክ የቃል ኪዳን ታቦት ታቦተ ጽዮን የብዙዎች ነፋስ እሳትን ያጠፋ ዳጎን ሰባበረችው። በዚች ታቦት የተመሰለች ድንግል ማርያም ሁሉን ማድረግ ከሚችል ከልጇ ጋር ግብጽ ወደሚባል ሀገር በሄደ ጊዜ ሐሰተኛ ሰይጣን ዙፋኖች የሆኑ የግብፅን ጣዖታት ፈረሱ። ጠንቋዮች፣ አስጠንቋዮች ያሉት ሁሉ አፈሩ። ሰይጣን እመቤቴ ብሎ እንደተጻፈ ድንግል ማርያም መለኮት የተባለ ልጇ በደረቷ እቅፍ እያለ ከተሳዳቢ አውሬ ወጥመድና ከፍጹም ድካም ወዳረፈችበት ወደ ቁስቋም ተራራ ብር ብዬ ከመከራዋ አርፍና ከጎርጎራ መንገድ ሸሽቼ አመልጥ ዘንድ አንዱ እንደ ወፍ ክንፍን ማን በሰጠኝ አለች።
መልአኩ ቅዱስ ገብርኤል ማርያም አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው ብሎ በምስራች እንዳበሰረሽ ዘመን የማይቆጠርለት አምላክ እንደ ትንሽ ልጅ በጉልበት እቅፍ ተይዞ ከዚህ በኋላ ከእቅፍሽ ወርዶ በምድር ላይ ሲሄድ ያየች ዓይን የተመሰገነች ናት። ብዙዎች ነቢያትና ጻድቃን አሁን እናንተ የምታዩትን ሊያዩ ተመኝተው አላዩም፣ የምትሰሙትንም ሊሰሙ ተመኝተው አልሰሙም። የእናትን ዓይን ግን ስለሚያይ ጆሮቹም ስለሚሰማ ብፁዓን ናቸው ብሎ ጌታ ለደቀ መዛሙርት እንደተናገረ፣ በጌታ ስደት ጊዜ ቢኖር ኑሮ ጀርባዬ እሱን ማዘሌን የእግሮች ትቢያ ምሳሌ እልስ ዘንድ በአለት ድንጋይ ላይ የተቀረጸ የእጅ ምልክትን አሻራ በአፌ ላይ እስም ዘንድ የዮሴፍ በትርንም በተተከለበት ቦታ ከእርሷ ጋር አርፍ ዘንድ እመኝ ነበር፣ ልቤ በማርያም ልጅ ፍቅር ቆስሏልና። ሄሮድስ የዳዊት ልጅ ክርስቶስ ሊገለው የፈለገ ለምንድን ነው? በቅናት መንግስቱን የሚወርስ ስለመሰለው ነበር። ሽፍቶች ልብሱን በቀሙት ጊዜ የምታሸሸው እናቱ ማርያም ልታሸሸው አልቻለችምና ቁስቋም የሚባል ቦታስ ራሷን እየሳመች ከለቅሶ ልትታገስ አልቻለችምን? ቁስቋምና እመቤታችን ከስደት ሲመለሱ ከ3 ዓመት ድካም ያርፉባት ሲሆን ጌታ ከደዌ ሥጋ የፈወሰውን ውሃ ያፈለቀበት ቦታ ነው። እንግዲህ ወደፊት በስምሽ ቤተክርስቲያን ትሰራለች፣ ስሟንም ደብረ ምጥማቅ ትባላለች፣ በውስጧም ብዙ ታምራት ይደረጋል ሲል ለድንግል እናቱ ተናግሮ ያኔም በስሟ ቤተክርስቲያን ተሰራች። እመቤቴ ማርያም ሆይ አንቺ በንጽህና በቅድስና የተሰየምሽ ስትሆኝ ደስ ከሚያሰኝ ልጅ ጋራ ወደ ግብጽ ምድር በወረድሽ ጊዜ ከፍጹም ድካም የተነሳ ለምን አለቀስሽ? ለእኔ ለኃጢአተኛው ግን ከአንቺ የበለጠ ሐዘን ያገኘው ዘንድ ፍርድ ይገባኛል። እመቤቴ ማርያም ሆይ ለተበደለው ሁሉ እውነትን ሰምቶ ከሚፈርድ ልጅሽ ጋራ ከአባትሽ ከዳዊትም ርስት ወደ ባዕድ አገር ለምን ርቀሽ ሄድሽ? ለእኔ ለክፉ ግን እንደ አንቺ በረሃብ በጥም መሰደድ ይገባኛል። እመቤቴ ማርያም ሆይ በመንገድ ያገኙሽን የቀን ፀሐይ ሙቀትና የሌሊት ምድር በዳ ብርድን ስንቱን እናገራለሁ። ከዚህ ሁሉ ጋርም ሽፍቶችን አስቸገሩሽ። ከነዚህ ዘመኖችም እኔ ባሪያሽ ብኖር ኑሮ ከአንቺ ጋር ስደት ያገኘኝ ዘንድ በወደድኩ ነበር። እመቤቴ ማርያም ሆይ በአንቺ ላይ ሁከት የሚያመጣ የለም። ቤት እንደሌለሽ በግብፅ ሀገር አትዘግይ። መልአክ ለዮሴፍ ምስራች እንደነገረው አሁንስ ልጅሽ ሊገደል የሚፈልግ ሄሮድስ ሙቷልና ወደ ሀገርሽ ወደ ናዝሬት ተመለሺ። በዘመድ የከበርሽ ድንግል ሕፃናት የሚገደል ድንገተኛ በሽታ ሄሮድስ ለሞት በቤተልሔም ቅሚያና በደል የለምና እንግዲህ ሆኖ የሚኖር ምርኮኛ በባዕድ ሀገር እስከ መቼ ትኖሪያለሽ? በስደት የመመለሻ ብስራት ከነቢያት እንደተነገረ ወደ ርስትሽ ትመለሽ ዘንድ ወደድን። እመቤቴ ማርያም ሆይ ስሙ ናዝራዊ የሚባል ልጅሽ ለአዳምና ለሔዋን ክብር የባህሪ አባት አብ በግብጽ ይጠራዋል። ማለት በግብጽ ስደት አይሞትም፣ ኋላ ቀራንዮ ተሰቅሎ ዓለምን ያድናል ብሎ ነቢዩ ሆሴ ትንቢት እንደተናገረ እስከ መቼ ድረስ በባዕድ ሀገር ትኖሪያለሽ? ኖ ወደ ሀገርሽ ወደ ናዝሬት ተመለሺ ተመለሺ። ድንግል ማርያም ሆይ በግብጽ ሀገር 42 ወርን ኖረሽ የጢሮስ ልጆች መንሻን ይዘው ይሰግዱላት ወደ አባቷ ወደ እስራኤል ሀገር ተመለሺ። ወደ አባቷ እስራኤል ሀገር ተመልሳለች። የጢሮስ ልጆችም እጅ መንሻ ይዘው ይሰግዱላታል። አሁንስ እናቴ ማርያም ሆይ ከስደት በመመለሷ ደስታን አግኝቼ ሐዘንን ተውኩ። የጌታ ሀገር ናዝሬት በጌታ ላይ የክፉን መከሩ። ጠላቶች የሆኑ ሄሮድስ ሰራዊት ይሸሹም ይተፋፈሩም ዘንድ በግብጽ ጣዖታት አጥፍቶ በዙፋኑ ማርያም ጋራ ንጉስሽን ተመልሷልና ደስ ይበልሽ። የሙሴ እህት ማርያም ለወገኖቹ እስራኤል በባህር መውጣት ስለ ፈርዖን መስጠም እግዚአብሔር ያደንቃል እያለች በከበሮ ምስጋና መሰገነች። ድንግል ማርያም መዳንን ስለ ጠላት ሄሮድስ ሞትም የሰማይ ምድር ተደሰተች። የዳዊት ልጅ ድንግል ማርያም የእግዚአብሔር ማዳን ነፃ ማውጣት እየነገሩሽ በከፍታ መከራን የተቀበለ ክፉ ሄሮድስ እንደ ዳጋ ዛፍ ክቡር ገናንኖ አየሁት። ከግብጽ ስደት ተመልሼ ፈለግኩት፣ እንኳን እሱን ቦታውን አጣሁት አላገኘሁትም ብዬ በሄሮድስ ቀንድ ስልጣንን ሰብሯልና።
ድንግል ማርያም ወደ ሩቅ አገር መሰደዴን እንግዲህ በኋላ ከሄድኩበት የማልመለስበት ባሰብኩት ጊዜ የስደትሽን ለቅሶ ምስጋና ሆኔ ዘወትር አንደበትሽ እንደተናገረ በሐሳብሽ በሌሊትሽ ይኖር ዘንድ በልብሽ እንዳድር አድርጊኝ። ያለ አንቺ ሌላ የማውቀው ወዳጅ የለኝምና። ድንግል ማርያም የባህሪ አምላክ የሆነ ልጅሽ በዛለ ጀርባሽ ተማጸንኩኝ። የባህሪ ልጅ የሆነ ልጅሽ ለዘላለም ጀርባሽ ሰላም እላለሁ። ልጅሽን ተሸክመሽ ቁስቋም ወደሚባል ሀገር ስለመሄድሽም ከቦታ ወደ ቦታ በመንገላታትሽ ሐዘን የደረሰባት ሐዘንን ያወቅሽበት ፍጥነትሽን ጎብኚኝ፣ አረጋጊኝ። ከሃዲ ሄሮድስ ሕፃናትን በመግደል በወደደ ጊዜ እብኖዲ ከተባለ ልጅ ጋራ ድንግል ማርያም የአዋጅ ነጋሪ ቃል ወደማይሰማበት ወደ ታላቅ ተራራ ሸሽታ እንደ አንዱ ነጋዴ 3 ዓመት ከ6 ወር እንዴት ኖረች? ተወዳጆች ሆይ፣ ይህ ወደ እናንተ የምናደርስላችሁ የመንፈሳዊ ትረካ መርሃ ግብራችን ሲሆን በዚህ በሰማያዊ መንገድ ሚዲያ የሚደርሳችሁ ነው። ይህ ሰማያዊ መንገድ ሚዲያ ወደ እንዲሰፋና ታላላቅ የሆኑ መረጃዎች እንድታገኙና እንዲደርሷችሁ subscribe፣ like፣ ለእህት ለወንድሞቻችሁ share እና comment በማድረግ እንድታደርሱ ስንል የዘወትር መልእክታችን ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። በያለንበት የእግዚአብሔር ሰላም አይለየን። ሀገራችንን ኢትዮጵያን ሰላም ያደርግልን። ይቆየን።